ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተው ከሆነው ቃል ስፖርት ዩቲዩብ ቻናላችን ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች እናደርሳችሁ። የት ነበራችሁ ግን? ስታምፎርድ ብሪጅ ወይንስ ኦልድ ትራፎርድ? ሁለቱ ለተመልካች አዝናኝ ፍጹም ድራማዊ ክስተቶች የበዙባቸው ጨዋታዎችን የእናንተን የግል ምልከታ ልታጋሩን ትችላላችሁ። እኛ በዚህኛው ጥንቅራችን የተወሰኑ አውሮፓ ውስጥ ያገኘናቸው ትልልቅ መረጃዎች አሉ። ከዛ ውጭ የተጠናቀቁ በርከት ያሉ ዝውውሮችንም ሰምተናል በዝውውር መስኮቱ ላይ። በተወዳጁ የእንግሊዝ ፕሪሚየር ሊግ የመረጃ ሰዓታችንም ከጉዳት ጋር የተያያዘ ያገኘናቸው መረጃዎች አሉ። ዛሬ ግን አነጋጋሪው ነገር ስታምፎርድ ብሪጅ ላይ የነበረው ጨዋታ ነው። የስታምፎርድ ብሪጁ ጨዋታ ብዙ ድራማ የታየበት በስቴዲየምም ከስቴዲየሙ ውጭ የነበረ ነው። ለማንኛውም ከዳኝነት ውሳኔ ጋር በተያያዘ ለብዙ ውዝግብ የተዳረገው ጨዋታ በቼልሲ የበላይነት ሲጠናቀቅ ከስቴዲየም ውጭ በቁጥጥር ስር የዋለው ግለሰብ ደግሞ ሌላ በጣም አነጋጋሪና የጨዋታው አደገኛውም ክፍል ነበር። ከሜዳ ውጭ በርካታ አነጋጋሪ ነገሮችን የያዘውን ይሄን ጨዋታ ለእናንተ ውድ አድማጮቻችን እናነሳለን። ሌላ ድራማ የተመለከትንበት ኦልድ ትራፎርድ ነበረ። ዩናይትድን ከበርንሊ ያገናኘ ጨዋታ ነው። ጨዋታው ላይ ብዙ ነጥቦችን እናነሳለን። ግን የማንቸስተር ዩናይትድ የመጀመሪያ ግብ በጨዋታም በ own goal የተገኘች ወይም ራስ ላይ የተቆጠረች ናት። የማንቸስተር ዩናይትድ የ2025/26 የፕሪሚየር ሊግ የመክፈቻ ግብ አስቆጣሪ ብሪያን ምቤሞ ሆኗል። የማንቸስተር ዩናይትድ የ2025/26 ግብ አስቆጣሪ በካራባኦ ካፕ እሱ እንደነበረ ይታወቃል። የሩበን አሞሪምን ጭንቀት ብዙ ያየንባት ግብ ነበረች። ከምንም በላይ የማቲያስ ኩንሃ ጉዳት አሳሳቢ ነው። ጨዋታውን የተመለከተ መረጃ ስናነሳ ዩናይትድ ቤት የተጠናቀቁ ዝውውሮች አሉ። ተጨማሪ መረጃዎችንም ለዩናይትዳውያን ይዘናል። በማንቸስተር ሲቲም በኩል ያገኘነው የቡድን ዜና አለ። በዚህኛው ጥንቅራችን ታደምጡታላችሁ። ምናልባት የፔፕ ጋርዲዮላን ቡድን ሊያሳሳ ይችላል የተባለ አጋጣሚ ተፈጥሯል። ከዛ ውጪ በሊቨርፑል የመረጃ ሰዓታችን ዝውውርን እናነሳለን። በተለይም አሌክሳንደር አይሳክ በትልቁ ይጠበቃል። ሊቨርፑል ከአውሮፓ ሻምፒዮንስ ሊግ ዕጣ ድልድል ጋር በተያያዘ የአምናውን ታሪክ ይደግመዋል ዘንድሮ። በጣም አስገራሚ ነገር ተፈጥሯል ሊቨርፑልን ቤት። ከዛ ውጭ የሊቨርፑል ተጋጣሚንም አርሰናልን እናነሳለን። አንድ ተጫዋቹን አይሸጥም፣ ሌላኛው ወደ ቡድኑ የሚመጣውን ተጫዋች አስደናቂ ማንነት እንነግራችኋለን። የፕሪሚየር ሊግ ክለቦችም ከአርሰናል ተጫዋች ለመውሰድ ጥረት ሲያደርጉ ኢብሪቼ ኢዜን በቡድን ዜናችን ከዛ በተጨማሪ ኒኮላስ ዦቪየርን ለማንሳት ወደናል። እኚህን የቅጣት ምት የአርሰናል የቆሙ ኳሶች የአርሰናል አሰልጣኝ ለማንሳት ግድ የሚለን ነገር አለም። ታደምጡታላችሁ። ውድ ቤተሰቦቻችን like፣ subscribe፣ share አድርጉን። ለሀሳብ አስተያየታችሁ አስቀድመን አመስግነናል። ስታምፎርድ ብሪጅ ወይንስ ኦልድ ትራፎርድ የት ነበራችሁ? ስለ የክለቦቻችሁና ስለ ውሎች ምን ይሻሻሉ በቀሩት ሰዓታት የዝውውር መስኮት ምልከታችሁን አጋሩን። በድጋሜ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኘን። አጠር አጠር ያሉ መረጃዎችን እናስቀድም። የካታላኑ ክለብ ባርሴሎና የመሃል ሜዳ ተጫዋች ስፍራው ጋቪ በቀኝ ጉልበቱ ላይ ጉዳት እንዳጋጠመው ይፋ ተደርጓል። ይህንም ተከትሎ ጋቪ ባርሴሎና በዚህ ሳምንት ከሪዮ ቫይካኖ ጋር የሚያደርገው የላሊጋ መርሃ ግብር ውጭ መሆኑ ተገልጿል። ተጫዋቹ በቀጣይ ወደ ሜዳ የሚመለስበት ቀን በሚኖረው የማገገም ፍጥነት ላይ እንደሚወሰንም ባርሴሎና ይፋ አድርጓል። የተጫዋቹ ጉዳት ለረጅም ጊዜ ከሜዳ የሚያርቀው አለመሆኑን የስፔን መገናኛ ብዙሃንም ጨምረው እየዘገቡ ይገኛሉ። ሉዊስ ኤንሪኬ ጋር ደርሰናል። ፓሪሰን ዠርሜን፣ የፓሪሰን ዠርሜኑ ዋና አሰልጣኝ ሉዊስ ኤንሪኬም ቡድናቸው የትኛውም ቡድን እንደማይፈራ በሰጡት አስተያየት ገልጸዋል። የትኛውም የዓለም ቡድን አንፈራም ያሉት ሉዊስ ኤንሪኬ በሻምፒዮንስ ሊጉ በአንድ ቡድን ላይ ትኩረት የማድረግ ሀሳብ የለኝም ሲሉም ተደምጠዋል። አክለውም ለውድድሩ ያለኝ ዓላማ ሙሉ ዝግጁ መሆን ነው፣ የዓላማችን ሻምፒዮንስ ሊጉን በድጋሚ ማሸነፍ ብቻ ነው ብለዋል። ከባርሴሎና ጋር መጫወት ጥሩ ነገር ነው፣ ምክንያቱም ቤቴ ነው። በድልድሉ ደስተኛ አይደለሁም፣ ስሜት ለመግለጽ ከባድ ነው ያሉት ሉዊስ ኤንሪኬ ከባርሴሎና ጋር መጫወት ግን ጥሩ ስሜት ይሰጣል ብለዋል። ያው እሳቸው ለመጨረሻ ጊዜ አውሮፓ ሻምፒዮንስ ሊግ ብቻ ሳይሆን እንዳጠቃላይ ዋንጫን ሶስትዮሽ ዋንጫን ያሳኩት በዛው ክለብ ውስጥ እንደነበረ ይታወቃል እና በዚህ ምክንያት እንግዲህ የቀድሞ ክለባቸውን የሚገጥሙ ይሆናል ማለት ነው። የጣሊያን ሴሪው ክለብ ኤሲ ሚላን ፈረንሳይን የፊት መስመር ተጫዋች ክሪስቶፈር ንኩንኩን ማስፈረማቸው ይፋ አድርገዋል። ኤሲ ሚላን ለተጫዋቹ ዝውውር 35 ሚሊዮን ዩሮ በሆነ የዝውውር ሂሳብ ማስፈረማቸው ተገልጿል። የተጫዋቹ ዝውውር ሂሳብ በተጨማሪም ክፍያን ጨምሮ አጠቃላይ 42 ሚሊዮን ዩሮ ሊደርስ እንደሚችል ተነግሯል። ፈረንሳይ የፊት መስመር ተጫዋች ክሪስቶፈር ንኩንኩ በኤሲ ሚላን ቤት የ5 ዓመት ኮንትራት ፈርሟል። ተጫዋቹ በኤሲ ሚላን ቤት የ18 ቁጥር መለያንም ይለብሳል። ስለዚህ ቼልሲ አንደኛ የሸጠው ተጫዋች ክሪስቶፈር ንኩንኩ ሆኗል። ሰበር መረጃ ለውድ ቤተሰቦቻችን ከዝውውር ጋር በተያያዘ ነው። ሰበር መረጃችን ቼልሲ ኒኮላስ ጃክሰንን እንዲመለስ አዟል። የምዕራብ ለንደኑ ክለብ ቼልሲ ኒኮላስ ጃክሰን ለባየር ሙኒክ ለመስጠት የደረሰውን ስምምነት መሰረዙ ተረጋግጧል። ቼልሲ ሊያም ዴላፕ መጎዳቱ ተከትሎ ኒኮላስ ጃክሰን ከጀርመን ወደ እንግሊዝ እንዲመለስ ማዘዛቸው ዘ አትሌቲክ አረጋግጧል። ተጫዋቹ የባየር ሙኒክን ለመቀላቀል ወደ ጀርመን አምርቶ እንደነበረ ይታወቃል። ይህ አሁን በደቂቃዎች ውስጥ የወጣ በጣም አነጋጋሪ ሰበር መረጃ ነው። በነገራችን ላይ ባየር ሙኒክ ኒኮላስ ጃክሰንን በውሰት ለማስፈረም የተስማሙት 15 ሚሊዮን ክፍያ ለመክፈል፣ በውድድር ዘመኑ መጨረሻም ባየር ሙኒክ በተጫዋቹ ላይ 80 ሚሊዮን ዩሮ ከፍሎ እና ከወደፊት ሽያጭ ድርሻ በቋሚነት የሚከፍልበት አማራጭ ተመቻችቶ ነበረ ኒኮላስ ጃክሰን ወደ ጀርመን በረራውን ያደረገው። ኒኮላስ ጃክሰን በጀርመን ባየር ሙኒክ ከተገኘ በኋላ፣ ያውም በሻምፒዮንስ ሊግ ቼልሲን በተቃራኒ ሆኖ ይገጥማል ተብሎ መረጃም ከተዘገበ በኋላ፣ አሁን ብታምኑም ባታምኑም ቼልሲዎች በሊያም ዴላፕ ጉዳት ምክንያት የባየር ሙኒክ ዝውውር እንዲሰረዝ ማድረጋቸው ይፋ ተደርጓል። ስለዚህ በቀጥታ ወደ ስታምፎርድ ብሪጅ የሚመለስ ይሆናል። የዛሬው ትልቁ ሰበር መረጃ ነበረ። ዣቪ ሲሞንስ በቶትንሃም ሆትስፐርስ ቤት የምንጊዜም ውዱ አራተኛ ፈራሚ ሆኗል። የምንጊዜም የቶትንሃም ውዱ ፈራሚ ዶሚኒክ ሶላንኬ ነው። ወደ 64 ሚሊዮን ዩሮ ወጥቶበታል። ኩዱስ 64 ሚሊዮን ዩሮ በተመሳሳይ፣ እንደዚሁም ዶምቤሌ 62 ሚሊዮን ዩሮ ወጥቶበት ነበር። አሁን ዣቪ ሲሞንስ 60 ሚሊዮን ዩሮ ወጥቶበታል። ሪቻርልሰን 58 ሚሊዮን ዩሮ እንደወጣበት ተረጋግጧል። በአጠቃላይ የቶትንሃም ሆትስፐርስ አዲስ ተጫዋች ሆኖ በቶትናም ዛሬ ትውውቅ ያደረገው ዣቪ ሲሞንስ የቶትናም ሆትስፐርስ አራተኛ ውዱ ፈራሚ ሆነዋል። የማንቸስተር ሲቲው የፊት መስመር ተጫዋች ሪያን ሼርኪ ጉዳት እንዳጋጠመው የፈረንሳዩ ሌኪፕ ጋዜጣ አረጋግጧል። ይህም ተከትሎ ሪያን ቼርኪ ማንቸስተር ሲቲ ከብራይተን በዚህ ሳምንት የሚያደርጉት የሊግ መርሃ ግብር ያመልጧል ተብሏል። በተጨማሪም ተጫዋቹ በቀጣይ የፈረንሳይ ብሔራዊ ቡድን ስብስብ ላይቀላቀል እንደሚችል ነው መረጃዎቹ እየወጡ የሚገኙት። ሌኪፕ አረጋግጦታል። ለሲቲ ጥሩ የሚባል ዜና አይደለም። በእርግጥ ቀይረው እያስገቡ ነበረ ሲጠቀሙበት የነበረው ተጫዋቹን፣ ግን አሁን ላይ ታዲያ ተጫዋቹ በጉዳት ምክንያት በተቀያሪ ወንበርም ላይ ሲቀመጥ አንመለከተውም ማለት ነው። በጆሴፕ ፔፕ ጋርዲዮላ ቡድን ውስጥ ተጫዋቹ ጉዳት ላይ ነው። ለማንኛውም ከሲቲ የሕክምና ቡድን አባላት ለምን ያክል ጊዜ ከሜዳ ይርቃል የሚለውን መረጃ ካገኘን ተከታትለን እናደርሳችኋለን። ወደ ዕለቱ ጨዋታዎች እንሻገር። ስታምፎርድ ብሪጅ ቼልሲ ከፉልሃም ሶስተኛው የፕሪሚየር ሊግ ጨዋታ፣ ለቼልሲ ሶስተኛው ደርቢ። ጨዋታውን ቼልሲ 2-0 በሆነ ውጤት ሲያሸንፍ ከረፍት በፊት አልቢትሩ በጨመሩት 8 ደቂቃ ጆ ፔድሮ ግብ አስቆጠረ። ከረፍት በኋላ ኤንዞ ፈርናንዴዝ በፍጹም ቅጣት ምት 55ኛው ደቂቃ ላይ ቼልሲን ሁለተኛ ግብ አከለ። ሰማዮቹ በሊጉ ካደረጓቸው ሶስት ጨዋታዎች ሁለቱን ሲያሸንፉ በአንዱ አቻ ተለያይተዋል። ፉልሃም ያደረጋቸውን ሶስት የሊግ ጨዋታ ማሸነፍ አልቻሉም። በአንዱ ሲሸነፉ በሁለቱ አቻ ተለያይተዋል። በቼልሲ በኩል እንግዲህ በፕሪሚየር ሊጉ 7 ነጥብ ላይ ደርሰዋል። ፉልሃም እዛው 2 ነጥብ ላይ ነው የቀረው። በቀጣይ ቼልሲ ከብሬንትፎርድ፣ ፉልሃም ከሊድስ ዩናይትድ ጋር እንደዚሁ ጨዋታቸውን የሚያደርጉ ይሆናል። ፕሪሚየር ሊጉ ዘመን በሁሉም ውድድሮች ላይ በቼልሲ የመጀመሪያ አምስት ጅማሮ አምስት ሲደመር ጎሎችን ያስቆጠሩ አራት ተጫዋቾች ብቻ ናቸው። ከዚህ በፊት ዲየጎ ኮስታ፣ አልቫሮ ሞራታ፣ ታሚ አብርሃም አድርገውት ነበር። አሁን ይህንን የደገመው ተጫዋች ዦ ፔድሮ ሆኗል። በጨዋታውም ላይ በጣም አስደናቂ ብቃቱን ነበረ ዦ ፔድሮ ያሳየው። በግብ ማስቆጠር ሂደቱ ላይም አሁንም ቀጥሏል ተጫዋቹ። ስለዚህ አምስተኛ ግቡ ላይ ደርሷል። ከክለቦች ዓለም ዋንጫ ጀምሮ ግብ የማስቆጠር ሂደቱን የቀጠለው ተጫዋቹ አሁንም በፕሪሚየር ሊጉ ለቼልሲ በተከታታይ ጨዋታ ግብ እያስቆጠረ ነው፣ ያውም የቆመ ኳስን ማለት ነው። ኤስታቪዮ በጨዋታው አራት የተሳኩ dribble ኦችን አድርጓል። ይሄ ከቼልሲም ከፉልሃምም ተጫዋቾች የላቀ ነው። የነሱ ሶስት ነው በአጠቃላይ፣ ብቻውን እሱ አራት የተሳካ dribble ን አድርጓል። አስደናቂ ብቃት ነበረ።
ኤንዞ ፈርናንዴዝ በጨዋታው ላይ ሌላ በጣም አስደናቂ ምሽት ያሳለፈው ተጫዋች ነው። አንድ ጎል አንድ assist ነበረው። በጨዋታው ላይ እንዳጠቃላይ 69 ኳስ ነክቷል። 12 ኳሶችን ሶስተኛ የሜዳ ክፍል ላይ አቀብሏል። አምስት ኳሶችን ተቃራኒ ፍጹም ቅጣት ምት ውስጥ ነክቷል። ሶስት የግብ ዕድል ፈጠረ። ሶስት cross ኦችን አደረገ። ሶስት የአንድ ለአንድ ግንኙነቶችን አሸንፏል። ሶስት ኳሶች possession አሸንፏል። ሁለት interception፣ አንድ ሙከራ፣ አንድ ጎል፣ አንድ assist ነበረው። በነገራችን ላይ 2025 ከገባ በኋላ ኤንዞ ፈርናንዴዝ 18ኛ ጎሉ ነው። ይህ በአጠቃላይ የጎል ተሳትፎ ነው። በአጠቃላይ አስደናቂ ጊዜን በሰማዮቹ ቤት እያሳለፈም ይገኛል። ቸልሲ ካለፉት ስድስት የፕሪሚየር ሊግ ግቦች ውስጥ አራቱ የተቆጠሩት ከማዕዘን ምት የመጡ ናቸው። ከሰሞኑ እኛም ደጋግመን ይህን መረጃ ደርሰናችሁ ነበር ውድ ቤተሰቦቻችን። በተለይም የቡድኑ የቆመ ኳስ አጠቃቀም እጅግ በጣም ተሻሽሎ እንደመጣም የቼልሲ አንደኛው ማሳያ ነበር። እንደ አጠቃላይ ቼልሲ በስታምፎርድ ብሪጅ የመጨረሻ 12 ጨዋታ ሽንፈት አልገጠመውም። 9 ድል 3 አቻ ያለው። በነገራችን ላይ 2025 ከገባ በኋላ በሜዳቸው ያልተሸነፉት ቼልሲ፣ ሊቨርፑል እና አስቶን ቪላ ብቻ ናቸው። ስለዚህ ቼልሲ ይህንንም አስደናቂ ሪከርዱን አስቆጥሯል ማለት ነው አስቀጥሏል ማለት ነው። አስደናቂ ጊዜንም ማሳለፍ ችሏል። በቼልሲ በኩል አጠቃላይ በቡድን ውስጥ ካየናቸው ጥራቶች ውስጥ የቡድኑ የመከላከልና የማጥቃት ሚዛን በተለየ መንገድ ዘንድሮም ተጠናክሮ የመጣበት ነበረ። ወደ ጨዋታው ልዩ ክስተት እንሻገር። የማይክ ዲንን ሀሳብ እንመልከት። ትክክለኛ ጎል ነው የተሻረው በሚል ነው። የቀድሞ የፕሪሚየር ሊጉ ዳኛ ማይክ ዲን ፉልሃም ያስቆጠረው ግብ ትክክለኛ እንደነበረ ገልጿል። ግቡ በቫር ስለመሻሩ አስተያየታቸውን የሰጡት ማይክ ዲን ግቡ ለፉልሃም መመዝገብ ነበረበት ሲሉ አስተያየታቸውን ሰጥተዋል። ሊጉ በበኩሉ ስለ ግቡ መሻር ምክንያት ባወጣው መግለጫ ሮድሪጎ ሙኒስ ትሬቮ ቻሎባ ላይ በግዴለሽነት ስለቆመ ነው የተሻረው የሚል አመክንዮ ሰጥቶ ነበረ። ነገር ግን በስተመጨረሻም በርካቶች ይህንን ተቃውመውታል። እናም ግቡ መጽደቅ ነበረበት ብሏል። ማይክ ዲንም በፍጹም ስህተት ነው፣ ግቡ መጽደቅ ነበረበት ብሏል። በፉልሃም በኩል የተሻረው ግብ። የፉልሃሙ ዋና አሰልጣኝ ማርኮ ሲልቫም ባለፉት ሁለት ጨዋታ በዳኛ የደረሰብንን ለመረዳት ያዳግታል ነው ያሉት። በመጀመሪያ አጋማሽ ጥሩ ነበርን። በሁለቱ ክለቦች መካከል ያለው ልዩነት እናውቃለን። ቼልሲ በፋይናንስ አቅሙ ትልቅ ነው ሲሉ ማርኮ ሲልቫ ተናግረዋል። የዳኛው ውሳኔና ቫር የጨዋታውን መልክ ቀይረውታል ያሉት ማርኮ ሲልቫ እንዴት በዚህ መልኩ ጎል ይሻራል ሲሉ ጠይቀዋል። ባለፉት ሁለት ጨዋታዎች እኛ ላይ የተፈጠረውን ለመረዳት ከባድ ነው፣ እንዳልቀጣ ብዙ አልናገር ብለዋል እሳቸው። እናም በብዙ መናገር ለቅጣት ይዳርገኛል በሚል እንዳጠቃላይ ግን የዳኝነት ውሳኔ ለእሳቸው በጣም እንዳሳዘናቸው ገልጿል። ጨዋታውን የተከታተላችሁ የግል ምልከታችሁን አስፍሩልን። ዦ ፔድሮም ዳኛው ውሳኔውን ወስኗል ብለዋል። የቼልሲው የመጀመሪያ ግብ ያስቆጠረው ዦ ፔድሮ በዳኝነት ውሳኔው ላይ አስተያየት መስጠት አልፈልግም ሲል ተደምጧል። ስለ ፍጹም ቅጣት ምቱ የተጠየቀው ዦ ፔድሮ ዳኛው ውሳኔ ወስኗል፣ ምንም ማለት አልፈልግም፣ ለእኛ ጥሩ ነው ብለዋል። ጥሩ አጀማመር አልነበረም፣ ነገር ግን አስቆጥረናል፣ በሁለተኛ አጋማሽ ተሻሽለን መተናል ያለው ዦ ፔድሮ ዳኛው የራሱን ውሳኔ ወስኗል ሲል ተደምጧል። ለቼልሲ በጣም አሳሳቢ ጉዳት የሊያም ዴላፕ ጉዳይ ነው። ሊያም ዴላፕ ጉዳት አጋጥሞታል። የቼልሲ ፊት መስመር አጥቂ ሊያም ዴላፕ በፉልሃሙ ጨዋታ የ hamstring ጉዳት እንዳጋጠመው መረጃዎች ወጥተዋል። ተጫዋቹ በጉዳት ምክንያት እስከ 2 ወራት ከሜዳ ሊርቅ እንደሚችል አሰልጣኝ ኤንዞ ማሬስካ አረጋግጧል። ታዲያ ጉዳት የገጠመው ይህንን ተጫዋች እንዲተካላቸው ኒኮላስ ጃክሰንን ከጀርመን ቀጥታ ይዛ የሄደችው አውሮፕላን ይዛ ትመለስ ብለዋል። የዛሬው ሰበር መረጃችንን መግቢያችን ላይ እሱ ነበረ። እናም በዚህ ምክንያት ነው እንዲመለስ የተደረገው። ስለዚህ ተጫዋቹ ቢያንስ ለ2 ወራት ያክል ከሜዳ እንደሚርቅ ተረጋግጧል። ሊያም ዴላፕ የተሸጠው ማለትም በውሰት የተሸኘው ኒኮላስ ጃክሰን ወደ ቡድኑ ይመለሳል። ከጨዋታው መጠናቀቅ በኋላ ሌላው ድራማ የነበረውም ከስቴዲየም ውጭ ነው። ከስቴዲየም ውጭ አንድ የታጠቀ ግለሰብ አነጣጥሮ ሲጠብቅ ነበረ። ማን እንደሚጠብቅ ግን አልተረጋገጠም እስከዚህ ሰዓት ድረስ። ጭምብል ያደረገም ወይም ሄልሜት የለበሰ አንድ ሰው መሳሪያም ታጥቆ ከስታምፎርድ ብሪጅ ውጪ ጎምለል ጎምለል ሲል ነበረ። በቁጥጥር ስር ውሏል። ማን ይሄንን mission ሰጠው? ምን ሊያደርግ ነበረ? የሚሉ ነገሮች በሙሉ በእንግሊዝ ፖሊስ መጣራት እዛው በለንደን ፖሊስ እየተጣራ ይገኛል። ተጨማሪ መረጃዎችን ካገኘን በጉዳዩ ላይ እናደርሳለን። ማን ላይ ጥቃት ሊፈጽም ነበረ የሚለው ነገር ግን በትልቁ አነጋጋሪ ሆኗል። ለማንኛውም ግለሰቡ በቁጥጥር ስር መዋሉንም ስካይ ስፖርት አረጋግጧል። ፋብሪዚዮ ሮማኖን በሰበር ይዞት መረጃውን ወጥቷል። ተጨማሪ መረጃዎችን ካገኘን በቀጣይ መረጃችን የምናካትተው ይሆናል። ማንቸስተር ዩናይትድ ወደ ድል መጥቷል። በተወዳጁ የእንግሊዝ ፕሪሚየር ሊግ በ2025/26 የውድድር ዓመት ማንቸስተር ዩናይትድ በኦልድትራፎርድ በርንሌን ገጥሞ 3-2 በማሸነፍ የውድድር ዓመቱን ሙሉ 3 ነጥብ ማሳካት ችሏል። በማንቸስተር ዩናይትድ በኩል 27ኛው ደቂቃ ላይ የበርንሌ ተጫዋች ኮሊን በራሱ መረብ ላይ ግብ አስቆጠረላቸው። ከዛ በኋላ በርንሌ ከረፍት በኋላ ፎስተር 55ኛው ደቂቃ ላይ ከዩናይትድ ጋር አቻ አድርጓቸው ነበረ። እቺ ግብና እቺ ደስታ የቆዩት ግን ለአንድ ደቂቃ ብቻ ነው። ብሪያን ምቤሞ 56ኛው ደቂቃ ላይ ዩናይትድን ወደ 2-1 መሪነት ቀየረ። ከዛ በኋላ አንቶኒ በርንሌን 67ኛው ደቂቃ ከ9 ደቂቃ በኋላ አቻ አደረጋቸው። ማንቸስተር ዩናይትድ 96ኛው ደቂቃ ላይ በብሩኖ ፈርናንዴዝ የፍጹም ቅጣት ምት ግብ ጨዋታውን 3-2 በሆነ ውጤት ማሸነፍ ችሏል። ማንቸስተር ዩናይትድ በውድድር ዘመኑ የመጀመሪያ ድሉን ማሳካት ችሏል። ማንቸስተር ዩናይትድ የመጀመሪያ ድሉን ለማሳካት የኦልትራፎርዱ የበርንሌ ጨዋታ አስፈልጎት ነበረ። ብሪያን ምቤሞና ብሩኖ ፈርናንዴዝ ለዩናይትድ ጎል ያስቆጠሩ የመጀመሪያ ተጫዋቾች ሆነዋል። በዘንድሮ የውድድር ዓመት የመጀመሪያውን ግብ አስቆጣሪ ደግሞ መግቢያችን ላይ እንዳልናችሁ ብሪያን ምቤሞ ለማንቸስተር ዩናይትድ የ2025/26 የውድድር ዓመት የፕሪሚየር ሊግ የመጀመሪያ ግብ አስቆጣሪ ሆኗል። ቆንጆ ግብን ያስቆጠረው ከዲዬጎ ዳሎ የተገኘች ኳስ ነበረች። በአጠቃላይ ማንቸስተር ዩናይትድ ይህን ጨዋታ ለማሸነፍ በተወሰነ መንገድ ቢሆን ፈተና ገጥሞት ነበር። በነገራችን ላይ ውድ ቤተሰቦቻችን፣ ጨዋታውን በቁጥራዊ መረጃ ካየነው ዩናይትድ ሙሉ ለሙሉ ብልጫ ያሳየበት፣ ግን ደግሞ አሁንም ሁለትና ሶስት ኳሶች ወደ ግብ ክልሉ ሲሄዱ የሚቆጠሩበት አጋጣሚዎች ተፈጥሯልና መጨረሻ ላይ ፍጹም ቅጣት ምቷ ስትመታ ሩበን አሞሪም በፍጹም ማየት አልፈለጉም ነበረ። አይናቸውን ጨፍነው ጋደም ብለው ነበረ ሲከታተሉ የነበረው። በኋላም ላይ ደጋፊው ሲጮህ፣ ስቴዲየሙ ሲናወጥ፣ የዩናይትድ ተጫዋቾች ሲሯሯጡ እሳቸውም ደስታቸውን ገልጿል። በጣም ጭንቀት ውስጥ እንደነበሩ ተመልክተናል። የብሪያን ምቤሞ የ2-1 መሪነት ግብም ስትቆጠር ደስታቸውን እንዳልገለጹ ተመልክተን ነበር። ሩበን አሞሪም ልባቸውን ከሰበረው ነገር አንደኛው የማቲያስ ኩንሃ ጉዳት ነበረ። ገና በመጀመሪያው አጋማሽ ነበረ ማቲያስ ኩንሃ ጉዳት ያጋጠመው። ለዩናይትድ በጣም ያሳሳቢው ነገር ነው። ከብራዚል የብሔራዊ ቡድን ስብስብ ውጭ ይሆናልም ተብሎ ይታሰባል። ምናልባት ጉዳቱ ለምን ያክል ጊዜ ከሜዳ ይርቀዋል በሚለው ጉዳይ ላይ የዩናይትድ የሕክምና ቡድን አባላት ተጨማሪ መረጃዎችን ሲያወጡ እኛም ተከታትለን ይፋ እናደርገዋለን። ናፖሊ ተጫዋች ለማስፈረም ከስምምነት ደርሷል። ራስመስ ሆይሉንድን ከዩናይትድ እንደሚያስፈርም ተረጋግጧል። ስምምነቱ በሙሉ ተፈጽሟል። 6 ሚሊዮን ዩሮ ዩናይትድ አሁን ወደ ካዝናው ያስገባል። በውሰት ውሉ 44 ሚሊዮን ዩሮ የመግዛት ግዴታ፣ ያውም የአውሮፓ ሻምፒዮንስ ሊግ ናፖሊ ከተሳተፈ ግዴታው ይጸናል ማለት ነው። በአጠቃላይ ይህ ተጫዋች ዝውውር 50 ሚሊዮን ዩሮ ይሆናል ማለት ነው እንደ አጠቃላይ ዩናይትድ የሚያገኝበት። ሆይሉንድም በስተመጨረሻም የናፖሊን ጥያቄ ተቀብሎታል። ስለዚህ ሕክምና ምርመራው እንዲያደርግ ዩናይትድ ፍቃድ ሰጥቷል። ስለዚህ የአንቶኒዮ ኮንቴ አዲሱ አጥቂም የግራ እግር ነው። ግራ እግሩን ሮሜሎ ሉካኮን በጉዳት አጡ። ግራ እግሩን ራስመስ ሆይሉንድን ከዩናይትድ አመጡ። በቡድን ውስጥ ቀጣይም እንግዲህ አንድ ዓመት በውሰት፣ ሻምፒዮንስ ሊግ ካለፉ የመግዛት ግዴታ። በነገራችን ላይ የናፖሊ ቡድን የሰበሰባቸውን ተጫዋቾች ብናይ በጣም ያስገርማል። ከጥቂት ዓመታት በፊት በሁለቱ ማንቸስተሮች የደመቁትን እነ ራስመስ ሆይሉንድ፣ ሮሜሎ ሉካኮ፣ ማክቶሚኔን ከሲቲ እነ ኬቨን ደብሮይናን ወስዶ ቡድኑን አጠናክሯል። ከዓመታት በፊት በተቃራኒ ሆነው ሲፋለሙ የነበሩ እነኚህ ተጫዋቾች አሁን ለጋራ ጥቅም ለናፖሊ ሲሉ ይፋለማሉ። ሆይሉንድ ቀጣዩ እንደ ማክቶሚኔ የሚደምቀው ተጫዋች ይሆናል ወይ? የግል ምልከታችሁን ዩናይትድውያን አስፍሩልን። አሌክሳንደር አይሳክ የዝውውር መስኮቱ ከመዘጋቱ በፊት ሊቨርፑልን ሊቀላቀል የሚችልበት እድል እየሰፋ መጥቷል። ዝውውሩ ይሁን እንዲሆን ገናም ብዙ ነገሮች መሰራት እንዳለባቸው ሲገለጽ፣ ተጫዋቹ በኒውካስል ሊቆይ የሚችልበት እድል ግን ጠባብ ነው የሚል መረጃ ነው ዴቪድ ኦርንስቴይን ይዞት የወጣው። አሁን ላይ ኒውካስል ዩናይትድ ውስጥ ጭምር ተጫዋቹ ወደ ሊቨርፑል ሊዘዋወር ይችላል የሚሉ ስሜቶች እያደጉ መጥተዋል። የዝውውር መስኮት ሊዘጋ መቃረቡን ተከትሎም የመጨረሻ ውሳኔ በቅርብ ሰዓታት ውስጥ ይወሰናል። ስለዚህም ዝውውር በሊቨርፑል እና በኒውካስል ዩናይትድ መካከል በሚደረግ ድርድር በሰዓታት ውስጥ ይጠናቀቃል ሲባል 130 ሚሊዮን ፓውንድ አጠቃላይ የዝውውር ሂሳቡም ይሆናል ተብሎ ይጠበቃል። ኤሲ ሚላን ዦ ጎሜዝን በቀጣይ በቀሩት ቀናት ላይ ወይም በቀሩት የዝውውር ሰዓት ላይ ከሊቨርፑል የማስፈረም ፍላጎት አላቸው ይላል መረጃው የስካይ ኢታሊያን፣ እንደዚሁም የዲማርዚዮ ዘገባ ነው። በሊቨርፑል በኩልና በተጫዋቹ በኩል ምላሽ አልተሰጠም። በእርግጥ በፍላጎት ደረጃ ነው። ይፋዊ ጥያቄ እስከዚህም ሰዓት ድረስ አልቀረበም። ሊቨርፑል በዚህ season በድጋሜ ከሪያል ማድሪድ እና ከማንቸስተር ሲቲ ጋር ልክ እንደ አምናው አንድ ሳምንት ላይ ይገናኛሉ። ውድ ቤተሰቦቻችን፣ አምና በአንድ ሳምንት ውስጥ ሁለቱንም ገጥሟል ማንቸስተር ሊቨርፑል። ዘንድሮም ከሪያል ማድሪድ ጋር በተጫወተ በአራተኛው ቀን ከሲቲ ጋር ይጫወታል። ሪያል ማድሪድን አንፊልድ ላይ፣ ቀጥሎ ከ4 ቀን በኋላ ኢቲሃድ ሄዶ ሲቲን ይገጥማል። ባለፈውም ዓመት እንዲሁ አይነት ፕሮግራም ነበር የገጠመው፣ ያውም ከሪያል ማድሪድ ከሲቲ። ያኔ ሁለቱንም 2-0 2-0 ረትቷል። አሁንስ የሚለው ከ September አጋማሽ ወይም ከዚህኛው ወር መጠናቀቅ፣ August አሁን ሊጠናቀቅ ነው። ስለዚህ በ September አጋማሽ ጀምሮ የአውሮፓ ሻምፒዮንስ ሊግ ጨዋታዎች እንደሚደረጉ ይታወቃል። ጋብርኤል ማርቲኔሊ በዚህ የዝውውር መስኮት አርሰናልን እንደማይለቅ መረጃዎች በስፋት እየወጡ ይገኛሉ። ስለዚህ በቡድኑ ይቀጥላል ተብሏል። ወደ ቡድኑ የሚመጣው ደግሞ የተከላካይ ስፍራ ተጫዋች ፔሮ ሂንካፒ ለአርሰናል የመከላከል ቡድን የመከላከል ሰዓት ላይ ለቡድኑ ጥንካሬን የሚሰጥና በመከላከሉም ብቻ ሳይሆን በማጥቃቱም ላይ ሌላ ጥቅም የሚሰጥ አይነት ተጫዋች ነው። በተለይም የግራ የመሀል ተከላካይና ግራ fullback ሆኖ መጫወት ይችላል። ይህ የመሀል ተከላካይም አድርገው ሊጠቀሙት ይችላሉ። በ6 ቁጥር ሚና ላይም የተወሰኑ ጨዋታዎች ላይ በባየርን ሌቨርኩሰን ተመልክተነዋል። የአየር ላይ ኳስ አጠቃቀሙ እጅግ በጣም ጠንካራ የሚባል ነው። በተክለ ሰውነትም ደረጃ ከአንድ ለአንድ ግንኙነት ጋር በተያያዘ ጠንካራው ነው። ከምንም በላይ ደግሞ ባለፈው ዓመት በአውሮፓ አምስት ታላላቅ ሊጎች ውስጥ ከሚገኙ ተከላካዮች ሂንካፒ ኳስን ወደ ሶስተኛው የሜዳ ክፍል በማቀበል 47 ኳሶች አሉት። በመሀል ተከላካይ እሱ በሚጫወትበት ቦታ ላይ እጅግ በጣም አስደናቂ ቁጥር ነው። ይሄንን ተጫዋች ነው አርሰናሎች በቀጣይ ሰዓታት ውስጥ የግላቸው የሚያደርጉት። ዌስትሃም ዩናይትድ ፋቢዮ ቪዬራን ለማስፈረም በሚደረገው ፉክክር ውስጥ ገብቷል። ሌላ የቡንደስሊጋ ክለብም በተለይም በሻምፒዮንስ ሊግ የሚጫወት ክለብ ፋቢዮ ቪዬራን ይፈልጋል እየተባለ ነው። ዌስትሃም ለፋቢዮ ቪዬራ ዝውውር እንግዲህ ፉክክር ውስጥ ገብቷል። የዝውውር ማብቂያው ቀን በፊትም አዲስ ነገር ይፈጠራል ተብሏል። ስቱትጋርት የመድፈኞቹን ሁለገብ ፖርቱጋላዊ አማካኝ እንግዲህ ወደ ቡድናቸው ለማምጣት ፍላጎት አላቸውም። በሻምፒዮንስ ሊግ የሚጫወተው ሌላ ትልቅ የቡንደስሊጋም ክለብ እንዳለ ሁሉ ሆነ ማለት ነው። ወደ ፖርቶ ስለመመለሱ 100% እርግጥ አይደለም። የተረጋገጠው ነገር ፈላጊዎቹ ከፕሪሚየር ሊግ ዌስትሃም ዩናይትድ እንደዚሁም የላሊጋ ክለቦች፣ የቡንደስሊጋ ክለቦች እንደ ስቱትጋርትና ትልቅም ቡድን ይፈልገዋል ተብሏል። በቀጣይ ሰዓታትም ውሳኔ ይጠበቃል። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቡድናቸው በዚህ ዓመት ከሊቨርፑል የተሻለ መሆን እንደሚጠበቅበት ገልጸዋል። ሊቨርፑል ባለፈው ዓመት የሊጉ አሸናፊ ነበሩ፣ ምክንያቱም ሻምፒዮን መሆን ስለሚገባቸው ያሉት ሚኬል አርቴታ ባለፈው ዓመት ሊቨርፑል ምርጥ ቡድን ነበር፣ አሁን እኛ ያንን መድገም አለብን ሲሉ ተደምጠዋል። እኛም እንደ ሊቨርፑል መሆን እንፈልጋለን፣ በዚህ ዓመት ከእነሱ የተሻለ መሆን እንፈልጋለን ብለዋል። በቡድኑ አጀማመራቸው እንደዛ ይመስላል። በጣም አስደናቂ ጅማሮን ጀምሯል አርሰናል። መጫወት ባለበት ሰዓት ሊድስ ዩናይትድን በሚገባ ተጫውቶ አሸንፏል። መጠንቀቅ ባለበት ሰዓት በዩናይትድ ብዙ ጫና ቢፈጥርበትም አንድ ጎል አስቆጥሮ ውጤት አስጠብቆ ወጥቷል። ሚኬል አርቴታ እንደ ሊቨርፑል ጠንካራ መሆን አለብን ብለዋል። አዲሱ የመድፈኞች ተጫዋች ኢብሪቼ ኢዜ በሊቨርፑሉ ጨዋታ የመሰለፍን ጉዳይ በተመለከተ አሰልጣኝ ሚኬል አርቴታ በሜዳ ላይ እንደምናየው እምነቱ አለኝ ሲሉ ሀሳባቸውን ሰጥተዋል። አሰልጣኙ አክሎም ኢዜ በአንፊልድ ብዙ ጊዜ መጫወቱን አንስተው በዚህ አይነት ቅጽበትና ድባብ ውስጥ መጫወት የሚወድ አይነት ተጫዋችን ብለውታል። ቡካዮ ሳካ አለመኖር እንዲሁም የትሮሳር ለጨዋታ አጠራጣሪ መሆን ተከትሎ ኢዜ ከግራ የሜዳ ክፍል ተነስቶ ይጫወታል የሚሉ መረጃዎች ለአርሰናል ቅርብ የሆኑ የታማኝ ምንጮችም እንዲሁም tactician ኦች ሲዘግቡት ነበረ። ለማንኛውም በጨዋታው ላይ ይገኛል የሚለው እድል ሰፊ ነው። ኢዜ የመጀመሪያውን ጨዋታ በአንፊልድ ሮድ ስቴዲየም ሊቨርፑልን በመግጠም ሊጀምር ይችላል። ኒኮላስ ጆቪየር አንፊልድ ሮድ ስቴዲየም በአርሰናሉና በሊቨርፑሉ ጨዋታ ላይ ትልቁ የጨዋታ ልዩነት ፈጣሪ ሰው ይሆናል ተብሎ ይታሰባል። ኒኮላስ ጆቬር ተጫዋች አይደለም፣ የአርሰናል የቆሙ ኳሶች አሰልጣኝ ነው። ኒኮላስ ጆቬር የአርሰናል የቆሙ ኳስ አሰልጣኝ ሲሆን ያለፉት 2 ዓመታት እንደ አርሰናል ስኬታማ ክለብ እንግዲህ እንዳይኖር አድርጎ ነው የግብ ልዩነቱን ከፍ ያደረገው። በአርሰናል በኩል በጣም ስኬታማ ናቸው የቆመ ኳስን ወደ ግብነት በመቀየር። እናም በሊቨርፑልም ጨዋታ ይሄን አጠናክሮ ይቀጥላል ተብሏል። በአርሰናል በኩል ግን ምናልባት አርሰናልና November ወር፣ ይሄ September ተጠናቆ የሚመጣ ወር ላይ ከበድ ያለ አጋጣሚ ይጠብቃቸዋል። አርሰናል በ November ወር ላይ በ7 ቀን ውስጥ ሶስት ጨዋታ ያደርጋል። ይሄም ቶትናምን በፕሪሚየር ሊግ በሳምንቱ መጨረሻ ይገጥምና በሳምንቱ አጋማሽ ባየር ሙኒክን፣ ከዛ መልሶ በሳምንቱ መጨረሻ ቼልሲን ይገጥማል። ቶትናም፣ ባየር ሙኒክ፣ ቼልሲን የሚገጥመው አርሰናል በ7 ቀን ልዩነት ብቻ ነው። ውድ ቤተሰቦቻችን፣ ይሄ ለቡድኑ በጣም አስከፊው አጋጣሚ ሊሆን ይችላል። ምናልባት ፕሪሚየር ሊጉ አንዱን ጨዋታ ወደ ሰኞ፣ በተለይም ከሙኒክ ጨዋታ በኋላ ያለውን ወደ ሰኞ ከገፉላቸው፣ ከሙኒክ ጨዋታ በፊት ያለውን ጨዋታ ደግሞ ወደ አርብ ከሳቡላቸው በቀኖቹ መካከል ያለ የተወሰነ gap ሊፈጠር ይችላል። ከዛ ውጭ ግን ለአርሰናልም እንደዚሁ የ November ወር በተለይም የመጨረሻዎቹ ወራት ከባድ ሊሆኑ ይችላሉ። ቃል ስፖርቶች ነበር። ተጨማሪ መረጃዎችን በማለዳው መረጃችን እናመጣለን። Like፣ subscribe፣ share አድርጉ። ለሀሳብ አስተያየታችሁ አመሰገን። መልካም ጊዜ።